ተምረንም የትም ወደቅን እኮ ብለን አላዘንም። ነገር ግን ወገናችን አይፈናቀልም። ስራ ስናጣ እኮ ቀን ስራ እየሰራ ነው። አብዛኛው አዲስ አበባ ብትሄዱ የአማራ ክልል ተወላጅ ነው አብዛኛው የቀን ሰራተኛ። እኛ እኮ በቀን ሰራተኛም እኮ አድረዋል ወጣቱ፣ አብዛኛው ወጣቱ። ነገር ግን እናቶቻችን መታከም አልቻሉም። እናቶቻችን መቀመጥ አልቻሉም። አዛውንት አባቶቻችን ተጦረው መቀበር አልቻሉም ነው የኛ ጥያቄ። ይህንን ጥያቄ መመለስ አልቻለም መንግስት ብለን የምናስበው ማለት ነው። ፋሽስቱ መንግስት እያደረገ ያለው ምንድን ነው? አማራ ማህበረሰብ የሚያስፈልግ አይደለም። አማራ ማህበረሰብ በእነሱ ጥናት ምን ሆኖ አላገኙትም፣ የሚያስፈልግ ሆኖ አላገኙትም። ስለዚህ መጥፋት አለበት ነው። እኛ ደግሞ አንጠፋም ብለን እስከተነሳን ድረስ እናንተም ደግሞ ላለመጥፋት በጋራ ትግሉን ልናደርግ ይገባል። አሁንም ደጋግመን ደጋግመን የምንናገረው በታች ያለው ወይም ደግሞ በጎረቤት አገር ያለው ትግል፣ እዛ አካባቢ ያለው ትግል እሱ ከገፋ ቀጣይ የኛ ተራ ይመጣል። ስለዚህ እኛ ጋር ሳይመጣ ሳይቃጠሉ በቅጠል እንደሚባለው እዛው ማቆም አለብን። መረዳዳት አለብን፣ መደራጀት አለብን፣ መታጠቅ አለብን። ከየቤታችን የለም እንዴ ወጣት ልጆች አሉ እኮ፣ አዛውንቱም አይቀርም ቀር። ስለዚህ ትግሉን በጋራ ማቀጣጠል አለብን። ግፉን አብዛኛው መናገር ያልቻልኩበት ምክንያት ሁላችሁ ታውቁታላችሁ። ሁላችሁ የሚደረገውን በየሰዓቱ ከንፈራችን ከመምጣት ውጭ ምንም ያደረግነው ነገር የለም። ብዙ መከራዎችን ገፍተናል። ብዙ ስቃዮችን አይተናል። በማንነታችን በመታወቂያችን ተንገላተናል። ያ እንዳይሆን ግን መድረኩ አሁን በሚገርምና በአሪፍ ሁኔታ በዚህ ባጭር ጊዜ ውስጥ ፋኖ በበቂ ሁኔታ ተደራጅቶ መከላከያ ከሚባለው አካል በረጅም ሰዓት የማይሰራ ስራ በአጭር ሰዓት እየተሰራ ከትንሹ ከክላሽ ከትልቁ እስከ ዲሽቃ ድረስ እንዲታጠቅ አድርገናል። ይህም የተደረገው በእናንተ information እርዳታ፣ በሎጂስቲክ እርዳታ እንዲሁም በምናደርገው የመከላከያ በውጊያና ማስከበር ስራ ይሄ ጥሩ ስራ እየተሰራ ነው። ነገር ግን አሁንም ቀጣይነት እንዲኖረው እናንተ ይበልጥ ከውስጣችሁ ያለውን ባንዳ አጥርታችሁ ፋኖ በጠራችሁ ጊዜ ስብሰባ በተፈለጋችሁ ሰዓት አለን። በዚህ ነው ስብሰባም የሚደረግበት ዋነኛ ምክንያት ንቁ ተደራጁ ነው። ሌላ ተልእኮ የለውም። ንቁ ተደራጁ፣ በየግል አንጥፋ ነው። አንዳችን ብንጠፋ አንድ ቀጣይ አንዱ ከሚጠፋ ሁላችን ከአንድ እናት ከቤቷ 10 ልጅ ጠፍቷት ከምታዝን አንድ ልጅ ጠፍቷት ብታዝን ይሻላል። ሁሉም ከተጨፈጨፈ ዘር አልባ ነው። ሁላችን ከአንድ አካባቢ ከምንጨፈጨፍ ለምንድን ነው በጋራ የምንጨፈጨፈው? ስለዚህ እኔ ባጭሩ